ጣናን የመታደግ ኃላፊነት የእኛ ነው በሚል መሪ መልእክት 120 የሚሆኑ የመተማ ወረዳ ወጣቶች ናቸው በዘመቻው ላይ እየተሳተፉ የሚገኙት። ወጣቶቹ ዘመቻው በዚህ እንደማያበቃና ወደፊትም አጠናክረው ለመቀጠል መዘጋጀታቸውን ተናግረዋል።
ብዙ መስራት እንዳለብን አስባለሁ። የመጣ ነው 3 ቀን ለመስራት ነው የመጣ ነው። የሽንፋ ቀበሌ ወጣት 3 ቀን ሰርተን ለመምጣት ነው። ያም አይደለም፣ ከዛ በላይ ቀን ያስፈልገናል። ግን ዳግም የምንመጣበትን ሁኔታ የማመቻቸት ስራ እንሰራለን ብዬ አስባለሁ።
እዛ ላይ እኛ ስናየው ትንሽ ነው። በቃ እኛ አሁን እዚህ ስንመጣ ግን ተስፋ ቆርጠናል። በቃ ለምን እኛ ይሄን ያህል አልመሰለንም። እንዴት ይሄን ያህል ይሄን እስከሚሆን ድረስ ሰው እንዴት የለም ወይ የሚልም ራሱ ያስብላል። በቃ
ሌላው የህብረተሰብ ክፍልም አረሙን ለማስወገድ በሚደረገው ዘመቻ በገንዘብም ሆነ በጉልበት አስተዋጽኦ ሊያበረክት እንደሚገባ ወጣቶቹ አስተያየታቸውን ሰጥተዋል።
እኛን ያዩ ሰዎች አሉ። መልካም ተግባር ነው ብለው አስበው፣ እምቦጭ እውነት ነው ጣና ወሮታል ብለው ተመልክተው፣ ያው ሁሉም መልካም ለራስ ነውና ለመልካም ስራ ቢመጡ ጥሩ ነው ብዬ አስባለሁ። ባየሁት መከል ለመናገርም ለማስተማርም አስባለሁ። እኔ
እኛ አንዱ ነን ከተነሳን ይወገዳል። ምን ችግር አለው? አሁን መጠን እኮ ያደረግነውን እያየነው ነው። ስለዚህ የሀገራችን ሕዝብ በሙሉ ተነስቶ ንቅናቄ አድርጎ ቢነሳ፣ አላያም ደግሞ በገንዘብ ከተባለ ደግሞ በገንዘብ ለምንድን ነው ከዚህ በላይ ድህነት የሚመጣ ነገር የለውም። የአንድ አመት ችግር እኛንም ነገር ሊያደርገን አይችልም። ስለዚህ ያለው በገንዘቡ የሌለው በጉልበቱ እዚህ ላይ መጥቶ መረባረቡ በጣም ትልቅ ነው ብዬ ነው የማስበው።
ሁሉም ማህበረሰብ የአቅሙን መጥቶ የጉልበቱንም የአቅሙንም ማበርከት አለበት። በሚችለው መልኩ መታገል አለበት። ከዛ ውጭ ግን በአጭር ጊዜ ውስጥ እያየነው ያለውን ልማት፣ እያየነው ያለውን ተስፋ የሚያጨልም ትልቅ ጋሬጣ መጥቶብናልና ይህን እያየ ይህን እየሰማ ዝም የሚል አካል አለ ብዬ አልወስድም።
በአማራ ክልል የአካባቢ ደንና ዱር እንስሳት ጥበቃ ልማት ባለስልጣን የእምቦጭ አረምን ማስወገድ አስተባባሪ አቶ መዝገቡ ዳኛው አረሙን በጉልበት የማስወገድ ዘመቻ ተጠናክሮ መቀጠሉንና ከተለያዩ የሀገሪቱ ክፍሎች የእንሳተፍ ጥያቄ እየቀረበ መሆኑን ገልጸዋል።
በሀገሪቱ ያለው በሀገራችን ያሉ ክልሎች በሙሉ አሁን ማንኛውም ክልል ፕሮግራም እያስያዘ ነው ያለ። እንምጣ አረሙን እናስወግድ ፕሮግራም ያዙልን ነው እያሉ ያሉት። ዌልካም ነው እኛም እያልን ያለ ነው። በጣም አቀባበል አድርገን ቢያንስ ያቅማቸውን እንኳን የዜግነት ግዴታቸውን፣ ጣና ሐይቅ እንደምታውቁት የአማራ ክልል ሐይቅ ብቻ አይደለም፣ የኢትዮጵያ ሕዝቦች ከኢትዮጵያም ሕዝብ አልፎ በዩኔስኮ የተመዘገበ ሀብታችን ነው። ስለዚህ የዓለም ህብረተሰብ ከቀጣይ ይተባበራል ብለን ነው የምናስበው፣ አይደለም የኢትዮጵያ ሕዝብ።